በስላሴ ስም እናገራለሁ። እንደምን ሰነበታችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ አርብ ነው። እንደተለመደው አርብ ደግሞ የመሐመድ አስገራሚ ትምህርቶችን ነው የምናካፍላችሁ። ዛሬ ክፍል 2 ትምህርት እንቀጥላለን። አንድ ጥያቄ ልጠይቃችሁ እወዳለሁ ዛሬ። ምናልባት ከእናንተ መካከል የቤት እንሽላሊትን የሚጠላ ሰው ይኖር ይሆን? ማለት ብዙዎቻችሁ የቤት እንሽላሊት ትጠሉ ይሆናል። ምናልባት የቤት እንሽላሊት ገድሎ የሚያውቅ ሰው አለ ከእናንተ? ወይም ገድላችሁ ታውቁ ይሆናል። ገድሎ የሚያውቅ ሰው ከሆነ በጣም ደስ ይበለው ዛሬ። ምክንያቱም በእስልምና ሕግና በመሐመድ አስተምሮ ገነት ይገባል እንዲህ አይነት ሰው፣ እንሽላሊት የገደለ ሰው። በሱነን አቡ ዳውድ ሐዲስ ቁጥር 5262ኛው ሐዲስ ላይ እንደዚህ የሚል ቃል እናገኛለን። It was narrated from Amir ibn Sa'ad that his father said፣ ወይ ደግሞ አሚር ቢን ሰዓድ አባቱ እንደዚህ እንዳሉ ዘግበዋል ይልና the messenger of Allah፣ የአላህ መልእክተኛ፣ enjoined killing geckos and he called them noxious little creatures። የአላህ መልእክተኛ የቤት እንሽላሊቶች እንዲገደሉ አዘዘ፣ ጤናን የሚጎዱ ትናንሽ ፍጥረታት ናቸው ብሎ የሚጠራቸው ነበረ የሚል ሐዲስን እናገኛለን። ስለዚህ እንደ መሐመድ አስተምሮ መሐመድ ለሰሐባዎቹ፣ ለተከታዮቹ ወይም ለሙስሊሙ ኡማ፣ ለሙስሊሙ ማህበረሰብ የቤት እንሽላሊቶችን ሁሉ ሰው እንዲገድል ያዙ ነበረ። እዚህ ጋር አንድ ጥያቄ መጠየቅ እንችላለን። ለምንድን ነው ከሁሉም እንስሳት ተለይታ ለምንድን ነው እንሽላሊት እንድትገደል የተደረገው? እሺ እንዴትስ ነው መግደል ያለብን የሚለው ደግሞ ከገደለ አንድ ሰው እንሽላሊት በመግደል ምን ጥቅም ይገኛል የሚለውን ጥያቄ እዚሁ ሱነን አቡ ዳውድ ሐዲስ ቁጥር 5263ኛው ሐዲስ ላይ እንደዚህ በማለት ይናገራል። አቡ ሁረይራ ዘግቦታል ይልና የአላህ መልእክተኛ እንደዚህ አሉ። በመጀመሪያ ምት እንሽላሊትን የገደለ ቢኖር ይህንንና ያንንን ሐሰና ያገኛል። ወይም ሐሰና ማለት የሰማይ ጥሩ ዋጋ ማለት ነው። ጥሩ ዋጋ በሰማይ ያገኛል። He will have such and such hasana. Whoever kills it on the second blow, he will have such and such hasana. ወይም በሁለተኛው ምት እንሽላሊትን የገደለ ቢኖር ደግሞ ከመጀመሪያው ያነሰ ሆኖ ይህንንና ያንን ያገኛል። በሶስተኛው ምት እንሽላሊትን የገደለ ቢኖር ከሁለተኛው ያነሰ ሆኖ ይህንንና ይህንን ያገኛል ብለው ሳሒህ ብለው አስቀምጧል። ሳሒህ ሐዲስ ነው ይህንን ማለት ነው። አሁን ምንድነው አንድ ሰው እንሽላሊትን ሲገድላት በአንድ ጊዜ በድንጋይም ቢመታት በጥይትም ቢመታት አንድ ጊዜ መግደል አለበት። ስቷት ሁለተኛ ቢገድላት በሰማይ የሚያገኘው ዋጋ ዝቅተኛ ይሆናል። በሶስተኛ ቢገድላት እንዲሁ ዝቅ ያለ ይሆናል። ትልቁ ዋጋ የሚያገኘው ማን ነው? በመጀመሪያው ምት እንሽላሊቷን የገደላት ሰው ማለት ነው። ስለዚህ እንሽላሊትን አስቀድሞ በመግደል የሰማይ ትልቅ ዋጋ እንደሚገኝ መሐመድ ያስተምራል። እንግዲህ እንደዚህ ከሆነ ሰማይ ቤት የሚገባው፣ እንደዚህ ከሆነ ትልቅ በረከት የሰማይ የሚገኘው ሁላችን አድፍጠን በመቆየት እንሽላሊቶች ላይ መዝመት ይኖርብናል ማለት ነው። ከዚህ አስቀጥሎ እንግዲህ ምንድነው ይህን ያክል ጥላቻ በእንሽላሊቶች ላይ ምን ስላደረጉ ነው ይህን ያክል የሞት አዋጅ የታወጀባቸው ብለን ስንጠይቅ ሰሒህ አልቡኻሪ፣ ቡኻሪ በሐዲሱ ይነግረናል። ሐዲስ ቁጥር 3359ኛው ሐዲስ ላይ narrated ኡሙ ሸሪክ፣ የሸሪክ እናት እንደዚህ ብለው ዘግበዋል። Allah's messenger ordered that፣ የአላህ መልእክተኛ፣ that house lizards should be killed and said the lizard blow the fire on Ibrahim። የአላህ መልእክተኛ እንደዚህ አሉ፣ የቤት እንሽላሊት እንዲገደሉ አዘዘ ይልና ከዚያም ይህ የቤት እንሽላሊት በአብርሃም ላይ እሳትን አነደደች አለ ይላል። ስለዚህ መሐመድ ምንድን ነው የሚለው? እንሽላሊት እንድትገደል የታዘዘበት ምክንያት ምንድን ነው? በእስላም አስተምህሮ ኢብራሂም ወይ ደግሞ አብርሃም ጣዖትን ባፈረሰ ጊዜ ወላጆቹ ወይም ቤተሰቦቹ በእሳት ውስጥ አስገብተውት ነበረ። በእሳት ውስጥ ሲያስገቡት ሁሉም እንስሳት አብርሃምን ደግፈው እሳቱን ለማጥፋት ሲሞክሩ እቺ የቤት እንሽላሊት ብቻ ተለይታ ግን እፍ እያለች በአፏ እፍ እያለች እሳቱን ታነደው እንደነበረ የሚተረክ ታሪክ አለ። በነገራችን ላይ ይህ ታሪክ ከኦሪት የወጣ አይደለም። ከኦሪት የወጣ አይደለም። ሚሽና የሚባል የኦሪት በኋላ ዘመን አይሁዳውያን የጻፉት የራሳቸው የግላቸው መጽሐፍ ላይ ያስገቡት መጽሐፍ ነው። የሚገርመው ነገር ግን ይህ ልክ የፈጣሪ ቃል ተደርጎ የተውራት ቃል ተደርጎ ግን በቁርአን ላይ እናገኘዋለን። የሆነ ሆኖ ግን በአብርሃም ላይ እሳትን ስላነደደች የቤት እንሽላሊት ምን ታወጀባት? የሞት ቅጣት፣ ሁሉም ሰው ያገኛት ሰው ሁሉ እንዲገላት፣ መግደል ብቻ አይደለም፣ አንዴ መተናት አንዴ ብንገድላት ትልቁ በረከት እንደምናገኝ ተጽፏል ማለት ነው። ምናልባት ይህን ያክል ምን ያክል አስገራሚና ምን ያክል እውነት ነው የሚለውን ለእናንተ ልተወውና ምናልባት ይህ ነገር አልቀበልም የሚል ሰው ካለ ግን ይህንን ስለ እንሽላሊት የተናገረው ሰው ነው እንግዲህ ሙሉ ቁርአኑን የፈጣሪ ቃል ነው ብሎ የሰጠን ማለት ነው። እንኳን ወደ እስልምና መጣችሁ። እንሽላሊት በመግደል የመንግስት ሰማያትን በረከት የሚወረስበት እምነት ማለት ነው። የእግዚአብሔር ሰላም ከሁላችሁም ጋር ይሁን። የሚቀጥለው ዓርብ እንገናኛለን።